በምስራቃዊ ትግራይ በዕዳጋ ሐሙስ አካባቢ ተገንብቶ በ2009 ዓ.ም ወደ ምርት ተግባር እንዲገባ ታቅዶለት ነበር የጎዳ ጠርሙስና ብርጭቆ ፋብሪካ አክሲዮን ማህበር። ይሁን እንጂ የፋብሪካው ግንባታ አሁንም አልተጀመረም። ለአካባቢው ሕብረተሰብ ተስፋ ሰጥቶ የነበረው ይህ ፋብሪካ አሁን በተገላቢጦሽ ቅሬታን ፈጥሯል።
ልምዓት የርብሕ ማለት እዩ። ግን ፀገም ኣብ ምንታይ እኒአና?
ልማት ጠቃሚ መሆኑ ይታወቃል። ፋብሪካውን ተከትሎ ውሃና መብራት እንደምናገኝ ተነግሮን ነበረ፣ ግን ምንም የለም። ድሮ መንገድ ነበረ። በመታጠሩ ምክንያት አሁን የምንገለገለው በአህያና በሰው ነው።
ኣብ ዓድና ሰሪሕና ክንልወጥ።
በአገራችን ሰርተን እንለወጥ ነበር። ነገር ግን ፋብሪካው ዘገየብን። የተማረውም በእውቀቱ፣ አርሶ አደሩም በጉልበቱ ሰርቶ ይጠቀም ነበር።
ልመፀ ስራሕ ተስፋ ኣለና።
ልጆቻችን በሀገራቸው ሰርተው እንደሚለወጡ ተስፋ አድርገናል። በካሳ ክፍያ ጉዳይ ምንም ችግር አልገጠመንም። ዝም ብሎ ታጥሮ መቀመጡ ግን ያሳስበናል።
በመጀመሪያ ፋብሪካውን ለመገንባት ሲጠና ይፈጃል የተባለው 365 ሚሊዮን ብር ቢሆንም የምህንድስና ስራው በድጋሚ ሲጠና ደግሞ ከ867 ሚሊዮን ብር በላይ እንደሚፈጅ ታውቋል። ለበጀት ለውጡም ተጨማሪ አክሲዮን ሽያጭ በማስፈለጉ እስከ 2008 ዓ.ም መጨረሻ ገንዘቡ መሰብሰቡን የገለጹት የጎዳ ጠርሙስና ብርጭቆ ፋብሪካ አክሲዮን ማህበር የምህንድስና ፕሮጀክት መምሪያ ኃላፊ አቶ ሀዱሽ ብርሃነ ለምለም የውጭ ምንዛሬ ጉዳይ ፈተና እንደሆነ ይናገራሉ።
ከዲዛይኑ ጀምሮ እስከ commissioning ያለው ስራዎች፣ እስከ ሙከራው ያለው ስራዎች የውጭ company ዎች ነው የሚሰሩት። ስለዚህ እነሱ ደግሞ ያንን ስራ ለመስራት ምንድነው የሚያስፈልጋቸው? ዶላር ነው የሚያስፈልጋቸው። LC ን በ2009 ሁሉ ነገር የባንክ ጉዳይን ስራዎችን ተጠቅቀው LC ስንጠይቅ እስካሁን የ LC ጉዳይ አስቸግሮን ለአንድ አመት ከ6 ወር አካባቢ የ LC ችግር ነው እስካሁን ያስቆየን፣ የውጭ ምንዛሬ ጉዳይ ማለት ነው።
የጎዳ ጠርሙስና ብርጭቆ ፋብሪካ አክሲዮን ማህበር ምርት ለማምረት ከሚያስፈልገው ጥሬ ዕቃ ውስጥ 60% የሚሆነው ሲሊካ የተባለው ንጥረ ነገር በዚሁ ፋብሪካው በሚገነባበት አካባቢ የሚገኝ ነው። 22% የሚሆነው ደግሞ በ25 ኪሎ ሜትር radius ውስጥ። ይህ ፋብሪካ ተገንብቶ ታዲያ ስራ ቢጀምር ከ400 በላይ ለሚሆኑ ሰዎች የስራ ዕድል መፍጠር ይችላል። ለፋብሪካው ንድፍ ግንባታ የውጭ ምንዛሬ የሚጠይቁ እቃዎችን ከቀረጥ ነጻ እንዲገቡ ለገቢዎችና ጉምሩክ ባለስልጣን የድጋፍ ደብዳቤ እንደተጻፈ የትግራይ ክልል ኢንቨስትመንት ቢሮ መረጃ ያሳያል። ለፕሮጀክቱ መሳካት ግን የክትትልና ድጋፍ አሰጣጥ ላይ ክፍተቶች እንዳሉም ጭምር።
ያው እንዳነሳችሁት ግን ካለው ጊዜ አንጻር በጣም ብዙ ጊዜ የወሰደ ነው። ከዛ በላይ መደገፍና መከታተል ይገባን ነበር እንደ ቢሮ የሚል ሀሳብ እንወስዳለን። ነገር ግን ካሁን በኋላም ከ foreign currency ጋር ያሉት ችግሮች ምንድነው የሚያስቸግረው፣ ከኛ ጋር የሚጠበቅበት ነገር ድጋፍ፣ በዋነኝነት ግን አሁንም ሌሎች የሚያጋጥሙ ችግሮች ካሉ ተቀራርበን ለመስራትም ዝግጁ ነን።
ይህ ፋብሪካ በ18 ወራት ውስጥ ተገንብቶ ወደ ስራ ለመግባት ከ27.5 ሚሊዮን ዶላር በላይ የውጭ ምንዛሪ ያስፈልገዋል። ወደ ስራ ሲገባ ደግሞ ሀገሪቱ የጠርሙስና የብርጭቆ ውጤቶችን ወደ ሀገር ውስጥ ለማስገባት የምታወጣውን ከፍተኛ መጠን ያለው የውጭ ምንዛሬ ያስቀራል ተብሎ ይገመታል። ለኢቢሲ ኮሰን ብርሃኑ፣ ዕዳጋ ሐሙስ።